ቦታ ስጡ ላንተ ያለኝን ፍቅር እያወከው ትርፍ ስራን አታድርገው፣ ለእኔም ጉዳይ ቦታ ስጠው። አንተዬ ተው ችላ አትበለኝ ተው ተው። አረ እንዴት እንዴት እንዴት፣ አረ እንዴት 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 ብዬ ልንገርህ እኔ ላንተ ያለኝን ፍቅር እኔ እንዴት ብዬ ላስረዳህ እኔ እንዲያው ግራ ገባኝ ግራ ገባኝ ግራ ገባኝ እኔ። ለጠበቀ ልቤ እንዴት ተስፋ ልስጡ አንተ አለኸኝ ያልኩ እንዳልቀር ያለ ሰው ተው ጣል አታድርገው ማፍቀሬን አክብዶ ያጡለት ያስቆጫል የወዳጅ ጦር አለው። አያይ አሃ አይ አሃ አይ አይ አሃ አይ አሃ። ማስብህን እኔን አስብልኝ ለእኔም ጉዳይ ቦታ ስጡ ላንተ ያለኝን ፍቅር እያወከው ትርፍ ስራን አታድርገው ለእኔም ጉዳይ ቦታ ስጠው። አንተዬ ተው ችላ አትበለኝ ተው ተው። አረ እንዴት እንዴት እንዴት፣ አረ እንዴት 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 ብዬ ልንገርህ እኔ ላንተ ያለኝን ፍቅር እኔ እንዴት ብዬ ላስረዳህ እኔ እንዲያው ግራ ገባኝ ግራ ገባኝ ግራ ገባኝ እኔ። ምንም ትጉ ብትሆን ስራን ብታስቀድም ሰው ነው እንጂ ወዳጅ ወዳጅ አይሆንም። ለእኔም ወዳጅነት ጊዜ ቦታ ስጡ ሕይወት ያለ ፍቅር ባዶና ቤት ነው። አይ አይ አሃ አይ አሃ አይ አሃ አይ አይ አሃ አይ አሃ። አይ አይ አሃ አይ አሃ አይ አይ
የው በላይ በኤልኤም 6 ተወክላ እንደተመለከታችሁት የህብስት ጥሩነህን አስብልኝ የተሰኘውን ስራ አቅርባለች። እንግዲህ በ10ኛው ምዕራፍ ላይ እንደተመለከታችሁት በቅድመ ማጣሪያው ጀምሮ የሴቶች ተሳትፎ ከተለመዱ ነው ከመጣንባቸው ምዕራፎች ጎልቶ ያየንበት፣ እንዲሁም በምዕራፍ 10ም ደግሞ ከሌሎቹ ምዕራፎች ቅድመ ማጣሪያውን አልፎ የመጡ ተወዳዳሪዎች እንግዲህ የሴቶችን ብዛት የተመለከትንበት ነውና ሁሉም ደግሞ በመጀመሪያ መድረካቸው ላይ የተለየና ጥሩ አቀራረብ የተመለከትንበት ነው። ስንታየውም ልክ እንደዛው መልካም እድል እንዲሆንልሽ እመኛለሁ። እናንተ ተመልካቾቻችንም በ8222 ላይ ድምጻችሁን እየሰጣችሁ አብራችሁን ቆይታ አድርጉ። ወደ ዳኞች አስተያየትና ነጥብ እናልፋለን።
ስንቱ እንዴት ነሽ? እንኳን አደረሰሽ።
እንኳን አብሮ አደረሰን።
እኔ ማን ነኝ?
አቤል።
የሚገርም እንደው መቅናት ጥሩ ባይሆንም በጆሮሽ እንዴት እንደቀናው ብታቂ፣ ሙዚቃ ምን ያህል ጆሮ እንደሚያስፈልገው በቃ በጣም በጣም ትምህርት ብትሆኚ ሰው ነሽ፣ የምትገርሚ ነሽ። በጣም sharp፣ ከውስጥ የምታወጪው ትንፋሽ ምንም ምንም። ይሄ አሁን compression የሚባል አለ፣ ሙዚቃ mastering ሲሰሩ በደንብ እነሱ ያውቁታል። ግን ያ በ reason ነው፣ አልፎ የመጣ ከሆነ በትክክል በሆነ level እንዲያስኬድ ማለት ነው። እና ትንፋሽ እየቆጠብሽ በጆሮሽ እያዳመጥሽ እኔ በጣም ነው የወደድኩት፣ በጣም ነው የተማረኩት። ቅኝት ላይ በጣም sharp ነበርሽ፣ rhythm ላይ በጣም አሪፍ ነበርሽ። ከዚህ በላይ ደግሞ እያደገ ሲመጣ ምን ሊሆን እንደሚችል ይሰማኛል እና 9800 ሰጥቼሻለሁ።
ስንታየው እንኳን ደህና መጣሽ። እኔ ደግሞ በጣም የገረመኝ ምርጫሽ ነው። ከመጀመሪያው እንዲህ ያሉ ምርጫዎች ውድድር ላይ የማይመጡት በጣም ጥሞና ይፈልጋሉ እና በብዙ ጊዜ ስቱዲዮ ውስጥ ተሰርተው አልበም ውስጥ የሚካተቱ አይነት እንጂ እንደውም ራሳቸው ዋና ዘፋኞቹም perform ሲያደርጉ መድረኮችን አይመርጧቸውም። ምክንያቱም የበለጠ ጥሞና፣ በጣም የተለየ ማዳመጥ ብዙ ነገር አለው ውስጡ እና ውበትና ስሜቱ በጣም ይጎላል እና ለመድረክ performance ኦች ከባድ ናቸው። ሊያውም እንዲህ ያለ ቅኝት ሆኖ ማለት ነው እና እኔ እሱን በጣም ማድነቅ እፈልጋለሁ። ይዘሽ የመጣሽው ስራ ፈታኝ ነው እና ጥሞናሽን በጣም አደንቃለሁ። ጆሮሽን በጣም በጣም እያዳመጥሽ ሙዚቃ ውስጥ ገብተሻል እና እሱ በጣም ወሳኝ ነገር ስለሆነ እሱን በጣም አደንቃለሁ። ከዛ ውጪ እንዲህ ያሉ ቅኝቶች እንግዲህ ትንሽ ትንሽ ይበቃቸዋል ለመፍረስ። የመጀመሪያው አገባብሽ ላይ ወደ ላይኛው ስትሄጂ ፈርቼ ነበረ። ልክ ስትገቢ በሆነ ጥሞናና በጥሩ መንፈስ ጀምረሽ ልክ ወደ ላይኛው ስትሄጂ ትንሽ የመፍረስ ስሜት ይመጣል እና ከዛ እየሞቀሽ እየሞቀሽ ሲሄድ እያስተካከልሽው መጣሽ። ፍርሃቴ ጠፋ። ከዛ በኋላ ብዙ ነገሩ የሚደነቅ ነው። የመረጥሽው key የታችኛውንም የላይኛውንም የመድረስ አቅምሽ ይደነቃል። ከሁሉ በላይ ደግሜ የምለው ጥሞናሽ፣ የማዳመጥ ክህሎትሽን በጣም ማድነቅ እፈልጋለሁ። 9800 ነው እኔም ያለኝ።
ስንታየው እንኳን ደህና መጣሽ፣ እንኳን አደረሰሽ። እኔም በጣም ወድጀዋለሁኝ፣ performance ሽን በጣም ወድጀዋለሁኝ። በጣም እጅግ በጣም ደግሞ የወደድኩት ምርጫሽን ነው። ሁለቱም ጓደኞቼ ባነሱት ሀሳብ በደንብ ነው የምስማማው። ሙዚቃ ላይ ያለሽ አረዳድ በጣም ድንቅ ነው። በደንብ ነው feel የምታደርጊው ሙዚቃን። ይሄ በጣም የሚደነቅ ነገር ነው። የዚህኛው ሙዚቃ ክብደቱ እንደተባለው ስሜቱን ማምጣት ነው። Expression ኑን በጣም ይፈልጋል እና እሱ ነው ፈታኝነቱ ብዬ ማስበው። እኔ ያለኝ ሀሳብ ምንድን ነው፣ ትንሽ የሁለተኛው የዜማ ክፍል ላይ ጉልበት አብዝተሻል ባይ ነኝ። ከዚህ በላይ በጣም ለስለስ ተደርጎ በለሆሳስ ቢዘፈን አሁን አንቺ ባለሽ አረዳድ በጣም ከዚህ በላይ በጣም ውብ ይሆን ነበር ብዬ አስባለሁ። እኔ እሱ ጋር በጣም ቅር ብሎኛል። ስሜቱ እሷ ስትዘፍነው ወደ ሁለተኛው ዜማ ስትሄድ ከፍ ብታረገውም በተፈጥሮ ድምጿ በጣም ታች እና ወፍራም ስለሆነ ምንም ብትጮህ ከዛ አሳስቶ ከማዜም ውስጥ ወይም በእንጉርጉሮ ስሜት ከማዜም ውስጥ አይወጣም እና እሱን ስሜት ሁለተኛው የዜማ ክፍል ላይ በጣም ቅር ብሎኛል እና ስትወጪ መጀመሪያ ላይ በጣም ለስልስ ብሎ ወደ ሁለተኛው ዜማ ስትሄጂ dynamics ኡ በጣም ጮኸሽ ነው የምትገቢው። እሱ ቦታ ላይ መታረም አለበት።
ያው ቅኝት ውስጥ ያለ ዘፈን ስለሆነ በጣም አልፎ አልፎ በጣም የማይረብሹ ባላነሳቸው ጥሩ የሚሆኑ ግን እንድታስታውሻቸው እና አትኩሮት እንድትሰጫቸው የምፈልገው ከ pitch የመውጣት በጣም በጣም አልፎ አልፎ ነገር ነው የሰማሁት። ግን ምንድነው እስቲ ከዚህ በላይ ሁለት ሶስት ዘፈኖችን እያየን ስንሄድ የበለጠ የድምጽሽን ባህሪ ስረዳ ምን ስል የበለጡ ነገሮችን እንማማራለን። እኔ ጋር ያለሽ ነጥብ 9600 ነው።
እሺ፣ ዳኞቹን እጅግ በጣም እናመሰግናለን።